የዛሬዋ ጳጉሜ 5 የ2016 የመጨረሻዋ ቀን እንግዲህ ስያሜ ተሰጥቷታል።
አዎ፣ እንግዲህ በዚህ ስያሜ የዛሬ ትጋት ለነገ ትሩፋት በሚል ቀኑ እየታሰበ ነው። ይህንን አስመልክቶም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላልፈዋል።
አዎ፣ እንግዲህ ጠቅላይ ሚኒስትሩ ትናንት አልቋል፣ ዛሬም እየተገባደደ ነው፣ ነገ ግን አልተነካም። ነገን ለመጠቀም ታዲያ ዛሬ መስራት አለብን ብለዋል።
ህዳሴ ግድብ፣ የገበታ ለሀገርና የገበታ ለትውልድ ፕሮጀክቶች፣ መንገዶችና ግድቦች፣ የተቋማት ግንባታ ስራዎች፣ አረንጓዴ አሻራና ኢትዮጵያ ታምርት፣ የኮሪደር ልማትና የሌማት ትሩፋት፣ ዲጂታል ኢትዮጵያና የትምህርት ቤት ምገባ፣ ሀገራዊ ምክክርና የሽግግር ፍትህ፣ ሌሎችም ነገን የተሻለ ለማድረግ የምንሰራቸው ስራዎች ናቸውም ብለዋል።
የነገው ትውልድ እጅግ የተሻለች ኢትዮጵያን እንደሚረከብ እርግጠኛ ነኝ። ለነገ ዛሬ እንስራ እየሰራን ነውና ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው። የዛሬውን ቀን አስመልክቶ እንግዲህ ሌላው እንዲሁ መልእክት ያስተላለፈው የኮሚኒኬሽን አገልግሎት ነው።
አዎ፣ የመንግስት ኮሙኒኬሽን አገልግሎት መላው ኢትዮጵያውያን እንኳን ለጳጉሜ 5 ቀን አዲሱ ዓመት ዋዜማ በሰላም አደረሳችሁ ሲል መልእክቱን አስተላልፏል።
ነገ የጊዜ መቁጠሪያ ብቻ አይደለም። ነገ ተስፋ፣ ምኞት፣ ስንቅ፣ ለዛሬ መነሳሳትና ትጋት ምክንያት ጭምር ነው። ነገ ሁላችንም ለማየት የምንጓጓለት የተሻለ ሕይወትና ስኬት እንዲኖረን የምንመኘው መሻታችን ነው ብለዋል።
እንደ ግለሰብ የተሻለ ነገን እንመኛለን። እንደ ቤተሰብ የተሻለና የጋራ ደስታ ተድላ ያለው ነገርን እናልማለን። እንደ ሀገር ሰላም፣ ደስታ፣ ብልጽግናና እንዲኖረን በነገ ውስጥ እንጠብቃለን። ለዚህም ነው ባለፈው ትናንት ከመቆጨት ይልቅ በእጃችን ላይ ባለው ዛሬ ተመስርተን ለነገ የምንተጋው። ለዚህም ነው አዲሱን ዓመት በጉጉትና በላቀ ተስፋና ተነሳሽነት የምንጠብቀው ይላል የመንግስት ኮሙኒኬሽን አገልግሎት መግለጫ።
ኢትዮጵያ ነገዋ ብሩህ ነው። ባለፉት ጥቂት የለውጥ ዓመታት ኢትዮጵያ ነገ ለማቅናት በርካታ ስኬታማ ስራዎች ተከናውነዋል። የተቋሞች ተግባራት ጅምሮችና ዘመን ተሻጋሪ መሰረት የያዙ ናቸው። በጸጥታ ተቋማት ተጀምሮ ወደ ሌሎች የተሸጋገረው ሪፎርም የነገዋን ኢትዮጵያ ታሳቢ ያደረገ ነው። የምግብ ሉዓላዊነታችንን ለማረጋገጥ የጀመርናቸው መርሃ ግብሮች ከዛሬ ባሻገር ናቸው። የነገው ትውልድ ምግቡን የሚለምን ሳይሆን አምርቶ ራሱን የሚመግብና አንገቱን ቀና አድርጎ እንዲኖርም ለማስቻል ነው።
አገልግሎት ሚኒስቴሩ በአረንጓዴ አሻራ ስራችን ነገም እንደ ትናንቱ አረንጓዴ የለበሰችና አብዛኛው ዛፎች የኢትዮጵያውያንን የምግብ ዋስትና ከማረጋገጥ ባለፈ ለዓለም ገበያ የሚቀርቡ እንዲሆኑ ታሳቢ ያደረጉ ናቸው ብሏል።
በትምህርት ዘርፍ የተጀመሩ የሪፎርም ስራዎች የነገዋን የበለጸገች ኢትዮጵያ አልመው የተቃኙ ናቸው። ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት ቤቶች በሚሊዮኖች የሚቆጠሩ ታዳጊዎች እየመገብን ስናስተምር ለነገዋ ኢትዮጵያ የሚሆን ብቁ ዜጎችን ለማፍራት ነው። እንደ ህዳሴ ግድብ ያሉ የታሪክና ፖለቲካዊ ጨዋታ ቀያሪ ፕሮጀክቶችን የምንገነባው ለዛሬ ኃይል ፍላጎታችን ብቻ አይደለም። ያሏትን ጸጋዎች አሟልተው የሚጠቀሙ ጀግኖችን ኢትዮጵያ እንዳሏት ለማሳየት ብቻም አይደለም፣ ለነገ ትውልድ ኩራት የይቻላል መንፈስ ለማውረስ ጭምር ነው።
ዛሬ ሚሊየን ኮደሮችን በቴክኖሎጂ አጠቃቀም የምናሰለጥነው በነገና በቀጣዩ ትውልድ ላይ የላቀ ተስፋ ስላለን ነው። ዛሬ የሀገራችን ሉዓላዊነትን ለማስከበርና ነጻ ሀገር እንደተረከብን ሁሉ ነጻ ሀገር ለማስረከብ የምንተጋው ነገም በራሱ የሚተማመንና በነጻነቱ የሚኮራ ትውልድ እንዲኖረን ስለምንሻ ነው።
ከተሞችንን እያፈረስን የምንሰራው ነገን የሚመጥኑ እንዲሆኑና የላቀ ተስፋ የሚንጸባረቅ እንዲሆን ለማድረግ ነው። ዛሬ ጥርሳችንን ነክሰን በርካታ ሪፎርሞችን የምንተገብረው ነጋችንን ለማሳመር ነው። በአጠቃላይ ነገ የዛሬ ውጤት ነው። ዛሬ አቅማችንን ሁሉ አሟጠን ከሰራን፣ ኃይላችንን ሁሉ አስተባብረን በችግሮቻችንና ፈተናዎቻችን ላይ ከተባበርን ነጋችን ብሩህ ነው።
ነገ አዲስ ዓመት ነው። ነገ በተስፋ የምንጠብቀው ብርቅ ዓመት ነው። ነገ የተሻለ እንዲሆን የተሻለ አቅደን እየጠበቅን ነው። የነገ ህይወታችንን ከዛሬ ይሻላል። የነገ ቤተሰባችን ከዛሬ ይልቅ ያምራል። የነገ ከተሞቻችን በብዙ መልኩ ከዛሬ ይሻላሉ። የነገ የገጠር መንደሮቻችን ህይወት ከዛሬ በእጅጉ ይሻላል። የነገ ሀገራችን ከዛሬ የበለጠ ታምራለች።
ለዚህም እያንዳንዳችን አስተዋጽኦ ወሳኝ ነውና ለተሻለ ነገ የተሻለ ሀሳብ እናዋጣ። ለተሻለ ነገ ዛሬ የተሻለ ውጤት እናምጣ። ነገ የዛሬ ውጤት ነውና። ለዚህም ነው የዛሬ ትጋት ለነገ ትሩፋት በሚል መሪ መልእክት የዛሬዋን ቀን የምናከብራት። በድጋሚ እንኳን ለነገ ቀን አደረሰን አደረሳችሁ።
መልካም አዲስ ዓመት ይላል የመንግስት ኮሚኒኬሽን አገልግሎት መግለጫ።